የዳንስ ብቃታችሁን ማሳደግ ከፈለጋችሁ ይሄንን channel subscribe አድርጉ። ሰላም ጤና ይስጥልን ውድ የኪዩ Entertainment ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። እንደተጠፋፋን አውቃለሁ ይላል። ተወሰነ ጊዜ ቪዲዮ ሰርቼ አላቅም። ያው ተመልሼ መጥቻለሁ። እናንተንም ዘና ፈታ ያደርጓችኋል ብለን ያሰብናቸውን የተለያዩ ቪዲዮዎች ሰብሰብ አድርገን ይዘን መጥተናል። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆኑ subscribe በማድረግ የኪዩ family እንድትቀላቀሉ በአክብሮት እንጠይቃለን። እንዲሁም ደግሞ ይሄንን ቪዲዮ ከመጀመራችሁ በፊት like ማድረጋችሁን እንዳትረሱ። ቢያንስ ለዚህ ቪዲዮ 40 like። ወደ ቪዲዮ።
በነገራችን ላይ ሱስ የሲጋራ፣ የጫት፣ የመጠጥ ብቻ አይደለም፣ የብዙ ነገር ሱስ አለ። አሁን ለምሳሌ እኔ ግፊያ sterilization የሚባል ሱስ አለብኝ። ምንድነው? ግፊያ እወዳለሁ፣ በቃ እጋፋለሁ። ታክሲ ምናምን ለሁለት ሆነን ባለፈው ፒያሳ ጋር ሁለት ሆነን ገፍትረን ሜክሲኮ ደረሰ እና ልጁን ሁሌ ጧት ጧት አየዋለሁ እኔ ስመጣ እና ለምዷል፣ ተመችቶታል። እዛ ስራ ቦታው እዛ ነው እና even አንዳንዴ መኪና
የገፋውን ሰውዬ ሜክሲኮ አድርሶ ስራ ቦታው አድርሶት ነው ማለት ነው። እሺ።
ይዤ ወጥቼ አሪፍ ግፊያ ካለ ዳር አቁሜ ተጋፍጬ ይገባል። እቤት ስገባ መኪና ውስጥ ስባል ክው ራይድ ስጠቀም ከሹፌሩ ጋር ተጋፍጬ ነው የምገባው። መንገድ ላይ ከጓደኞቼ ጋር እየሄድኩ በቃ ድንገት ግፍትር ትቦሰል መከታቸው ማለት ነው። እና ብዙዎቻችን አናቆም እንጂ ሱስ አለብን ልላል።
እስኪ በእናንተ በኩል ምን አይነት ሱስ ነው ያለባችሁ? የግፋ sterilization ነው ወይስ ምን አይነት ሱስ? እስኪ comment ላይ ጻፉልኝ። ለዛ መፍትሄ እንፈልግለታለን። ኪዩ family ውስጥ መፍትሄ አይጠፋም፣ እንፈልጋለን፣ እናገኛለን።
በዚህ አጋጣሚ መንሱሬ መንሱር ጀማል የተባልክ የኢትዮጵያ ባለሀብት ባለሀብት ነህ አሉ። እንግዲህ እሱን አሁን በምናገራቸው ቃላቶች ሲል ልናረጋግጥ እንችላለን። የእውነት ባለሀብት ነኝ፣ ገንዘብ አለኝ፣ አቅም አለኝ ብለህ ሳክስ ካልሆነ፣ እደግመዋለሁ፣ ሳክስ ካልሆነ አቅም እንዳለ የምታሳየን ከሆነ የት መተህ እንደምታሳይ ልንገርህ። ኩሪፍቱ ሪዞርት፣ አዋሽ ፓርክ የሚገኙ ኩሪፍቱ ሪዞርት መተህ አቅም እንድታሳይ እንፈልጋለን። መተህ ተዝናንተህ የራስህ የሆነውን ነገር አሳይተን የእውነት ባለሀብት ነህ አይደለም የሚለው፣ እየሰከሰን ነው አይደለም የሚለውን እናያለን። እንግዲህ አቅም ካለ መተህ ተዝናና። ግልጽ ነው። ይህ አቅም ላላቸው ነው። እስከ $600 ነው by the way የምንጠቀመው። በዚህ አጋጣሚ ሳልነግርህ ማለፍ ማልፈልገው ነገር እስከ $600 ነው አልጋ ብቻ ያዝ ነው። ምግቡ እንዳለው ነው። አልጋ ብቻ እስከ $600 አስለው፣ በ black ም ቢሆነ በባንክ አስለው ቢሆንም መንሱሬ መተህ ተዝናና አውጣ ካለ ነው ደግሞ።
ማለትም ይሄን ያክል የሚያከራክር ነገር አይደለም እኮ። በቃ አለው አለው ነው፣ ከሌለው የለውም ነው። የራሱን ነገር ራሱ ነው የሚያውቀው። ለእኛ ቢያሳየን ቢደብቀን ምንም የሚጨምረው የሚለውጠውም ነገር የለም። እሱም ላይ የሚያተርፈው ትርፍ የለም፣ ለእኛም የሚሰጠን ጥቅም የለም። በቃ ስለዚህ ሁላችንም የሆነ እንደዚህ አይነት ነገር ባናሳይ ጥሩ ነው።
Hello፣ ጤና ይስጥልኝ። Hello፣ አይሰማም?
ይሰማል።
ከንግድ ባንክ ነው የምንደውለው።
ከምን ባንክ?
ከኢትዮጵያ ንግድ ባንክ ነው የምንደውለው።
ሰላም ነው። ምን ችግር ተፈጠረ?
አቆጣጠቦ በጣም እየቆጠቡ ስለሆነ በዓልን ምክንያት በማድረግ በግ ልንሸልሞት ነበር። አሁን የት ነው ያሉት?
አሁን ወደ ቃሊቲ አካባቢ ነው ያለሁት።
ቃሊቲ ነው ያሉት?
አዎ። ወዴት ልምጣ?
አይ በቃ ቃሊቲ ከሆኑ ትንሽ ራቅ ስለሚል በቃ የበዓሉን ስጦታ ለሌላ ሰው ግዴታ መቀየር አለብን ማለት ነው።
ቻለው።
ከቃሊቲ እስኪመጡ።
እንዴት? ኧረ አይሆንም ይሄማ።
አይ አሁን ቃሊቲ ነው። አሁን እኛ ያለነው ዓለም ባንክ ቤተል ስለሆነ በጉን ይዘን እየመጣን ያለ ነው። እርስዎ ደግሞ ከቃሊቲ እስኪመጡ ድረስ አይሆንም ማለት ነው። ገቦት?
ሰፈሬም ወደዛው ነው፣ መምጣት ይችላል። ችግር የለም።
Hello, hello, hello።
ነፍሳችሁ አይማርም። የእናንተ ራሱ በጣም ግፈኞች ናቸው። በዚህ የኑሮ ውድነት ላይ በግ ምናምን እያላችሁ እንደዚህ አይነት prank መስራት አይከብድም? የሰውን የልብ ትርታ ባታዳምጡት ምን አለበት? ያው ከዛ በኋላ ያ ሰውዬ እንደዛ ልቡን ካጠፋችሁበት በኋላ የሚሰራውን ጉድ ተመልከቱ። በቃ ዞሮበታል። በየባንክ ቤቱ እየገባ እየተፈተሸ መውጣት ነው። የንግድ ባንክ በር ላይ ይፈተሻል።
ይሄዳል። ይህን ያክል ነው እየጎዳችሁት ያላችሁት። ስለዚህ ብታስቡበት ጥሩ ነው ባይ ነኝ።
የመጀመሪያ ጨዋታ የሚሆነው እኔ የማደርገውን ነገር እንዳለ ማድረግ ነው።
ሰራዊት ፍቅሬ እሺ፣
መሳሳታትሽን በፍጥነት ነው የምታደርገው። ዝግጁ? ጀምሬያለሁ። ፍጥነት እፈልጋለሁ።
speed up
እንዴ እኮ እዚህ ያለ ገና ከዚህ ውስጥ
No, አይደለም፣ እዚህ ነው። ረጅም ስለሆነ እንጂ።
ማፈርማ አይፈቀድም።
እሺ።
ተው።
አፍጥነው፣ ቀስ አትበል። በጣም ፍጥነት እፈልጋለሁ።
እሺ።
ውሃ መጠጣት ጎበዝ ነው።
አዎ።
ማን ቀድሞ ይጨርስ ይሆን? ፍጥነት እፈልጋለሁ።
እሺ። ሃይማኖት
ሃይማኖት አይፈቅድም ብዬዋለሁ።
አንቺ ግን አራዳ ነሽ።
እሺ አትጥፋው። የያዝከውን ውሃ አሳየኝ። ያደረኩትን ልናደርግ አይደል እንዴ? እኮ ስለዚህ ተሸንፈዋል።
እስኪ እንደ ሰራዊት ፍቅሬ ምን አይነት situation ሲያጋጥማችሁ ነው ሃይማኖት አይፈቅድም ብላችሁ የምታልፉት? Comment ላይ ጻፉልኝ። ቬሮኒካ አዳነ እንግዲህ በበፊት እንግዲህ በአይድል ላይ በተወዳደረችበት ሰዓት ያለ ቪዲዮ ተገኝቷል።
የማንን ነው የምትጫወትልን?
የነጻነት።
ይኸውልኝ ስማ
ከእኔ ምን አተን?
Color እኮ ጭራሽ
አቤት።
ነፃነት።
ነጻነት መለሰ።
እሺ።
የታል አሁን የታል የታል ልጁ የታል ሄጄ እንዳልፈልገው ብላችሁ ይመጣል። ከተማው ደማቅ ነው ቀኑ ቢጨልምም ወዳጄ ቀርቶብኝ ችዬ ቁጭ አልልም።
እንዴት አያችኋት? ቬሮኒካ አዳነ ትመስላለች እውነት። እኔ መጀመሪያ ሳያት እውነት ለመናገር ምንም አልመሰለችኝም ጭራሽ። ከዛ በኋላ ቀስ ስል ድምጿ ምናምን የሆነ የሚመሳሰል ነገር አለው። በተረፈ ደግሞ ከለሯ ደግሞ ጭራሽ አሁን ካለችበት ጋር ጭራሽ አይመሳሰልም። ትልቅ ለውጥ ነው። ወንድ ልጅ ጉድሽ ፈላ ወደ አስባለው ቪዲዮ እስኪ እንግባ።
ድንግልናን በሕክምና መልሶ ማግኘት እንደሚቻል ያውቃሉ? ይህ procedure በሕክምናው hernioplasty በመባል ይታወቃል። ብዙም ሳይሆን በ30 ደቂቃ ውስጥ በ local anesthesia ወይንም እዛው አካባቢ በሚሰጥ ማደንዘዣ የሚሰራ የሕክምና አይነት ነው። ይህም የሚደረገው እንዴት ነው? በቀሩት hymenal remnants ወይንም በቀሩት የድንግልና membrane ኖች የሚቀሩትን ሽፋኖች approximate በማድረግ ይሰፋል ማለት ነው። ከዛ በኋላ ይህ ቁስል ለመዳን እስከ 6 ሳምንት ይፈጅበታል። ድንግልናን መልሳችሁ ማግኘት ቻላችሁ ማለት ነው።
ምን ትላላችሁ በዚህ ጉዳይ ላይ? በእኔ በኩል ምንም የምናገረው ነገር የለም። Comment ኡ ክፍት ነው። ምንም በቃ እዛ ላይ ያላችሁን ሀሳብ እንዳለ ቁጭ አድርጉልኝ። በነገራችን ላይ በሽታ ምናምን ሲይዛችሁ ከበድ ጠንከር ያለ በሽታ ሲይዛችሁ መድኃኒቱ ምን እንደሆነ ታውቃላችሁ? እርግጠኛ ነኝ መቼ መድኃኒት ምናምን እንደማትሉኝ ተስፋ አድርጋለሁ። እሱን ካላችሁኝ እንግዲህ ያው ከቴክኖሎጂው ጋር ከዘመኑ ጋር እየፈጠናችሁ አይደለም ማለት ነው።
እንዴት ነሽ? ተሻለሽ?
በሽተኛ በባዶ እጅ አይጠየቅም።
ምን እያየሽ ነው? Movie እያየሽ ነው?
እስኪ
ተሻለሽ? የሆነ surprise አለኝ ዛሬ።
ሞላ
ከምር ነው ማሬ?
በባዶ እጅ።
ለኔ?
አዎ፣ እንዲህ ነው። በሽተኛ ባዶ እጅ አይጠየቅም።
Thank you ዳድሻ የኔ ፍቅር፣ I love you.
Love you too. Yeah.
Thank you ዳድሻ። ወይኔ ዩት በእናትህ። Thank you የኔ ፍቅር፣ I love you.
አሁን ተሽሎሻል?
በቃ አሁን ልነሳ።
ያ በቃ የያዛችሁን በሽታ በአንድ የሚፈውስ ነገር ነው። በቃ ምንም ይሄ ትኩስ ትኩሱን ምናምን ብሎ ነገር አይሰራም። እዚህ ጋር በቃ በቀላሉ ይለቃቸዋል።
ምን እየሰራ ነው? ምን እያደረክ ነው?
እጅ ከፍንጅ።
ምን እንደምትጻጻፈው እስኪ ስጠኝ፣ ስልኩን ስጠኝ። እንዴ አስገባው ስልኩን ውስጥ። ምን እየሆንኩ ነው?
Guys ምን ቢያደርግ ነው ስልኩን ውሃ ውስጥ እስከመጣል ድረስ? ከዛ ጭራሽ ለቀቀበት እኮ ውሃ ራሱ። እስኪ የኪዩ family እስኪ ተመራምራችሁ ድረሱበት የዚህን ጉዳይ።
በምን ምክንያት እንደጣለው ድረሱበትና አሳውቁኝ።
እዚህ ጋር የምታዩዋት ሁለተኛ ሚስቴ ነች። ማንም ምንም ቢልማ እኔን ትወዳለች።
ሁለተኛ ሚስት።
አዎ እውነት ነው። ሁለተኛ ሚስቱ ነኝ። ደግሞ ሳያውቀው የ6 ወር እርጉዝ ነኝ።
አዎ ሳላውቀው የ6 ወር እርጉዝ።
እነግርሃለሁ ብዬ ረስቼው ነው።
እንዴት?
ያንስሻል። ለነገሩ የስራን ያገኘው አንተን ብትሆን።
ድሮ ልጅ እያለሽ ምን መሆን ነበር የምትፈልጊው?
አይሮፕላን መንዳት ነበር የፈለግኩት።
እሺ።
ከዛ ሁሉንም እየቀያየርኩ ሀሳብ መጣ። ከዛ አሁን ደግሞ ሐኪም።
እንዴት ሀሳብሽን ቀየርሽ?
ሲቀያየር ሀሳቤ በጣም ነው የምጨነቀው።
የ5 ዓመት ከ10 ወር ልጅ ደግሞ ይጨነቃል እንዴ?
አይ ያው እኔ ለሁሉም ነገር እንትን ስለምል ነው፣ ለዛ ነው እንጂማ።
ምን ስለምትይ ነው ለሁሉም ነገር? በእናትሽ ለሁሉም
አንተ ፀጉር የለህም እንደዚህ።
አይ በመንፈስ
እኔ እኮ ወደፊት ሲመጣብኝ።
ይቅርታ፣ እኔ ደግሞ በሀሳቤ እየመጣብኝ ነው። ግን ትጨነቂያለሽ?
ብዙ ጊዜ አይደለም የምጨነቀው፣ ትንሽ ትንሽ ቀን።
ትንሽ ትንሽ። ስለምንድን ነው የምትጨነቂው?
ለሀሳብ ሲመጣብኝ በጣም ነው የምጨነቀው። አዎ።
እንደው ምን አይነት ሀሳብ ነው ብዙ ጊዜ የሚመጣው?
ይኸውልህ አንተ ትጨነቃለህ አይደለ?
እንዲህ በጣም።
ከዛ ይከፋሃል አይደለ? እኔም ልክ እንደዛ ማለት ነው። መብራት ሲጠፋ አልወድም። በቃ እንደዛ ነው።
ይከፋሻል መብራት ሲጠፋ?
አዎ። ከዛ ውጪ ወጥቼ እጫወታለሁ።
በነገራችን ላይ እሸቱ በጣም እድለኛ ነው። እውነት ከህፃናት ጋር እንደመዋል የመሰለ ነገር የለም። እስኪ በእናንተ ጊዜ አሁን በልጅነታችሁ ትመኙት የነበረ ሀሳብ ምንድን ነው? እስኪ አሁን አድጋችሁ እናሳካዋለን ብላችሁ ያሰባችሁት ነገር ብዙዎቻችሁ ምን ነበር? ያንን እውነት ህልማችሁን አሳክታችሁታል? የልጅነት ህልምን የመሰለ ነገር የለም። በእርግጥ ያንን ህልም አሳክታችሁታል ወይስ ለማሳካት ገና እየተሯሯጣችሁ ነው? ምን ይመስላል ያላችሁበት ሁኔታ? እስኪ ቃኘት አድርጉና comment ላይ አሳውቁ።
ቦታ ይሁት ይሄ ቦታ ማለት የፈለገ አይነት ድንጋይ ምናምን ብትወረውሩ አይሰምጥም። የፈለገ
Check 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 check
እስ ይወጣል። የፈለገ ነገር ጉማሬ አለ እንዴ? ጉማሬ አለ እዚህ እ ጉማሬ አለ ወይ?
አገናኝ። ይቅርታ ግን አንዴ ውስጥ የሚታዩኝ እነዚህ ድንጋዮች መሰሉኝ አይደለ? እነዚህ ድንጋዮች ናቸው። እና ታዲያ ድንጋይ የማይሰምጥበት ምክንያት ምንድን ነው? ስለዚህ ነገር ያው fake ድንጋይ ነው ማለት ነው እየጣላችሁ ያላችሁት። ይሄኛው ምንድን ነው የሚባለው? ክብደት የሌለው ድንጋይ የለም፣ እሱ ድንጋይ ነው እየወረወራችሁ ያላችሁት። እንደዛ ብዬ ነው እኔ የማስበው። እስኪ እናንተ ጋር ምን ብላችሁ ታስባላችሁ? Comment ላይ ጻፉልኝ። እውነት እየሳቅሽ ነው? ለእነሱ ራሱ እኮ ሰለቻችሁ። Pause የቱ ጋር እንደሆነ ያውቁት ማለት ነው። ኧረ ቀዩን ተጫኑት።
ነይ።
ጎሽ ገላገልሽ። ጊዜ ይስጥሽ። ምን መሰላችሁ ብቻ ግን እንደዚህ አይነት ቪዲዮ ስልካችሁ ላይ አታስቀምጡ። ለጥንቃቄ ለደህንነት ሲባል እንደዚህ አይነት ነገር አታስቀምጡ። አሁን እንዳያችሁት ሳታስቡት ይለቀቅባችኋል። በማታውቁት ሁኔታ በአጋጣሚ ጊዜው የቴክኖሎጂ ነው፣ ሊወጣ ሊያፈተልክ ይችላል። ስለዚህ እንደዚህ አድርጋችሁ ምንም ቢሆን መረጃችሁን አታስቀምጡ። ጥንቃቄ ሊኖረው ይገባል።
እህት አለሽ?
አዎ አለኝ።
ስሟ ማን ነው?
ማያ። ትርጉሙንም አላውቅም እንዳትጠይቀኝ።
ለምን ቀላል እጠይቅሻለሁ እንዴ? ምን ማለት ነው ማያ ማለት?
አላውቅም።
እና ታዲያ እና ለምን ሳታውቂው ነው እንዴ ታዲያ የምትጠሪው?
እንዴ ታዲያ የእህቴ ስም ማያ ከሆነ።
እሺ ስንት ወሯ ነው ማያ?
5 ወሯ ነው።
ማያ ታለቅሳለች አይደል ቤት ውስጥ?
አዎ ታለቅሳለች።
ምን አድርጉ ብላ ነው ግን የምታለቅሰው?
ጡቱ ሳይሰጣት ሲቀር።
ለምንድን ነው ሳይሰጣት የሚቀረው?
እንዴ እናታችን ታዲያ ስራ መስራት የለባትም?
እኮ እናታችሁ ስራ ስትሰራ አንቺ አታጠቢያትም?
እንዴ እኔ እኮ ገና ጡት ህፃን እኮ ነኝ።
እዚህ ጋር እነዚህ ጋር ጡት የለውም እንዴ ሰው ልጅ ሲወለድ?
አለው ግን ያኔ ወተት ያለው።
ለምን ወተት ጠጫ? ወተት አትጠጪም?
ወተት ብጠጣም እዚህ ጋር ቀዳዳ ያለው።
የዘመን ልጆች ምንም ቢሆን ምንም ቢሆን በክርክር አትረቷቸው። በመጨረሻ እንግዲህ አንዱ ጓደኛችን ትራፊክ ማብራቶች እንደዚህ ቢሆኑ ብሎ ምክር ሰጥቶናል። የሰሞኑን እንግዲህ ትራፊክ አደጋ እየበዛ ነው እና ከእሱ ጋር በተያያዘ የትራፊክ መንገድ መብራቶቻችን እንደዚህ ቢሆኑ ጥሩ ነው፣ ለ security ም ለደህንነትም ምንም ቢሆን ሰው አይጎዳም ብሎ ነው ያሰበው። እስኪ ቪዲዮን ተመልክተን እንመለስ። ቀይ ሲበራ ማለት ነው። ወቀጧት እኮ። ይቅር ወንድማችን፣ ይሄ እንኳን ለሀገራችን ተገቢ አይደለም። ይበልጥ ይባስ ነው። ምክንያቱም የሚቀጡት ይበዛሉ። ይህንን መስመር የሚቀጡት ስለሚበዙ መጥፎ ነው፣ ጥሩ አይደለም። ብቻ ምን አለፋ ይሄንን ቪዲዮ ጥሩ ነው እንደ ሀሳብ ጥሩ ነው፣ ግን ለእኛ ለሀገራችን የሚመጥን አይደለም። ለዚህ ቴክኖሎጂ አልደረስንም። እንደምታየው አስፋልቱ ይህንን ጽድት ያለ ነው። እዚህ ጋር እኛ ሀገር ቢሆን ግን አንዱ መኪና ያለፈው መኪና መታለው ሌላ መኪና ነው ይመታው። ስለዚህ መንገዱ ራሱ ያስቸግራል። ይሄን ትንሽ አላሰብክበት መስለኝ እንደ ሀሳብ ነው። በእርግጥ ውድ የቻናል ቤተሰቦች የዛሬ ቪዲዮአችን ይህን ይመስል ነበር። ፈታ ዘና እንዳላችሁ ተስፋ አደርጋለሁኝ። ይህንን ቪዲዮ ከወደዳችሁ like ማድረጋችሁን እንዳትረሱ። እንደዚሁም ደግሞ ለዚህ ቻናል አዲስ ከሆኑ እንደተለመደው subscribe የምትለዋን button በመጫን የኪዩ family member እንድትሆኑ በአክብሮት እንጠይቃለን። በቀጣይ ቪዲዮ በአዲስ ዝግጅት እስከምንገናኝ ድረስ መልካም ጊዜ። Bye bye።